ውሃና ሳሙና። ኮሮና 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 ተዘጋጅቶልሻል ውሃና ሳሙና።
ከቫይረስ ለመዳን ለጤና እንዲበጅ ፊታችሁን አትንኩ ባልታጠበ እጅ።
ነገ ተባብሶ ከምንጨናነቅ ከተጎዱ እንማር።
ኮሮና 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 ተዘጋጅቶልሻል ውሃና ሳሙና። ኮሮና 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 ተዘጋጅቶልሻል ውሃና ሳሙና።
ከቫይረስ ለመዳን ለጤና እንዲበጅ ፊታችሁን አትንኩ ባልታጠበ እጅ።
ነገ ተባብሶ ከምንጨናነቅ ከተጎዱ እንማር፣ መመሪያው ይጠበቅ።
ኮሮና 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 ተዘጋጅቶልሻል ውሃና ሳሙና።
በየደረስንበት በእያንዳንዱ በር እጅን በመታጠብ እንተባበር።
በደንብ ከታጠብን እጅን በሳሙና ሀገራችን ምድር ይጠፋል ኮሮና።
ኮሮና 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 ተዘጋጅቶልሻል ውሃና ሳሙና።
ሳልና ማስነጠስ መኖሩን ካወቁ ቢያንስ ለ2 ሜትር ከስፍራው ይራቁ።
ለጤና ከሆነ 4 ሜትር ነው።
መሰብሰብ አናብዛ፣ ባዘን በደስታ ተራርቆ ይድረስ የጤና ሰላምታ።
ኮሮና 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 ተዘጋጅቶልሻል ውሃና ሳሙና።
አትረበሽ ወገን ስማኝ በጥሞና፣ መፍትሄ ቀላል ነው ደሞ ለኮረና። ባሉባልታ ወሬ ብዙ አትደናገር፣ ከባለሙያ ነው የሚገኝ ቁም ነገር።
ኮሮና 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 ተዘጋጅቶልሻል ውሃና ሳሙና።
ሕፃናት፣ ወጣቶች፣ እማማና አባባ፣ ኮሮና እድሜ አይመርጥም ሁሉም ቤት ሲገባ።
ወገን እናስተውል ተው አንዘናጋ፣ ካልተጠነቀቅን ያስከፍላል ዋጋ።
ኮሮና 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 ተዘጋጅቶልሻል ውሃና ሳሙና። ኮሮና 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 ተዘጋጅቶልሻል ውሃና ሳሙና።
ኮሮና መከላከያ የሚሆን እንደ ቀበሌ 500 ብር በጀት ጀሪካኖችና የተለያዩ የሳሙና ማጽጃዎችን በማመቻቸት እነሱን ነው እዚህ እንደ ቀበሌ ጋር በእያንዳንዱ ሴክተር ላይ ማለት ነው። አልማ ያደረገውን ሁኔታ ስናይ እኛ የምንጠቀመው አነስ ባለ ነበረ፣ 20 ሊትር በሚሞሉ ጀሪካዎች ነበረ። ውሃ የማለቅ አዝማሚያ ነበረ። አሁን ግን ውሃው ሮቶ ትልቅ ስለሆነ ቢያንስ 300 ሊትር የሚይዝ ሮቶ ስለሆነ ያንን ሮቶ ውሃው አንዴ ተሞልቶ ለብዙ አርሶ አደሮች እጅ መታጠቢያና አገልግሎት የሚሰጥበት ነው እና የላርጎዎች መታጠቢያና ሳሙናዎች መታጠቢያ እጥረት ነበረ። እሱንም ተያይዞ የማለቅና ባዶን የመታጠብ ነበረ። አሁን አጥጋቢ የሰጠነው ሁኔታ አለ። ያንን በአግባቡ አጠቃቀምና አያያዝ ተነጋግረን ከሱ ጋር ያለውን እንዲጠቀሙ አሪፍ ነው ብዬ ነው። በቀበሌያችን በሚመጡበት ሰዓት 2 ሜትሩን ጠብቆ እንዲራራቅ፣ ያው አርሶ አደሩ በተፈጥሮ ያለ እንትንም በሽታው አይዘኝም ማለት አስተሳሰቡ ዙሪያ ስላለ ያንንም ርቀታቸውን 2 ሜትር ጠብቀው እንዲቀመጡና በተራራቀ ሁኔታ እጃቸውን ታጥበው ንክኪ በሌለው ሁኔታ አገልግሎት ተሰጥተው እንዲሄዱ ይህንን የግንዛቤ ፈጠራ ነው። ይህንንም አሁን በቀበሌ ላይ ያዩትን ተሞክሮ በየቤታቸው አዘጋጅተው እጃቸውን ታጥበው ገብተው እንዲያደርጉ እንደ ተሞክሮ ነገር የመሰራቱ ያው አሁን አዝማሚያው ነው። ይኸው ስራውም እየቀጠለ ነው። አሁንም ግብአት እንዲሟላልን የጠየቅነው አልማን አልጠየቅንም። በጀትም እንደ ቀበሌ ያነሰን ነበረ። ያው አስተዳደር ጽሕፈት ቤትን ጠይቀን ነበረ። አስተዳደር ጽሕፈት ቤትን ስንጠይቅ አልማ ጽሕፈት ቤት ድጋፍ እንደሚያደርግና ወጪ እንደሚያደርግ ነገረ። ያው ጊዜ ግን ተራዝሟል። ከዚህ በፊት ያሉትን ያው ትንሽ እጥረት ቢኖር ያለውን ያለ በጣም የሀብት የማብቃቃት ስራ ሰርተናል።
በዓለም አቀፍ ደረጃ የተከሰተው ኮሮና ቫይረስ ወይም ኮቪድ-19 የምንለው ይህ እንግዲህ እጅግ እንደ ዓለምም እንደ ሀገራችንም ስጋት ሆኖ ቀጥሏል። አልማ ከሌላው በቀደመ ወይም ከሌላው ማህበር ቀድሞ ነው እንደ ክልል በሁሉም ቅርንጫፍ ጽሕፈት ቤት ገንዘቡ ፈንድ ተደርጎ ይህ የመከላከያ ቁሳቁሶች እንዲገዙ አቅጣጫ ተቀመጠ። ከዛ እኛን መነሻ በማድረግ በመጀመሪያ ደረጃ ለግብረ ኃይሉ 63 ሺህ ብር እንዲረከቡ አሳወቅን። ይህ 63 ሺህ ምንድን ነው? አንደኛ ቁሳቁስ እንዲገዛ፣ ሁለተኛ ደግሞ የባሰ የከፋ ካለ ችግር ካለ ያው የመጀመሪያ ዙር ነው። በነገራችን ላይ 14 ቀበሌ አለ። ለእያንዳንዱ 4500 4500 ቁሳቁስ ተገዝቶ እንዲሰጥ ነው የመጀመሪያ ዙር ላይ ማለት ነው። በሽታው አሁንም እየከፋ ስለሆነ እንደዚህ የሚቀጥል ከሆነ አካውንታችን ላይ በርካታ ብር ስላለ ያው ተጨማሪ እየለቀቅን እንደዚህ በሽታን የምንከላከልበት ሁኔታዎች ይኖራሉ።
35 ሺህ ብር የሚሆነውን ገዝተን ሰጥተናቸዋል። ቁሳቁስ ፈሳሽ ሳሙና፣ ጠጣር ሳሙና፣ እነዚህ ሮቶዎች እና ሌሎችንም እነዚህ ቀበሌ ያለ እንቅስቃሴዎች በተለይ በዚህ ሰዓት አሁን እኛ እንደኛ ወረዳ ምንድነው ከፍተኛ የሆነ የህዝብ እንቅስቃሴ ቀበሌ ላይ ስላለ ግብዓት ስርጭት ስለሆነ በጥንቃቄ ይሄ የበሽታው ስርጭት እንዳይስፋፋ በጥንቃቄ ተደርጎ ያን ነገር እንዲጠቀሙ አድርገን ሮቶ ሳይቀር ሳሙናዎች ሳይቀሩ እየታጠቡ አገልግሎት እንዲሰጣቸው ለሁሉም ቀበሌ አሰራጭተናል። አሁን አገልግሎት ሲሰጠን ያለው ማህበሩ የህዝብ መሆኑን ከህዝብ የመጣ ነው፣ ለህዝብ የሚሰጥ አገልግሎት ነው። ስለዚህ እንደዚህ አይነት ችግሮችም የባሱ የከፋ ችግሮች ሲመጡ ማህበሩ ራሱን ቅድሚያ እየሰጠ፣ ምክንያቱም ህዝብ ሲኖር ነው ማህበሩም የሚኖረው። ከዛ አኳያ ያው ለህዝብ ድጋፍ እያደረግን ያለ ነው የሚለው ነገር ሀሳብ ነው ያለኝ ነው።
በአሁኑ ወቅት በዚህ በወረርሽኙ በመጣብን ሰዓት ያው ህብረተሰቡን ግንዛቤ የመፍጠር በየጎጡም ከጤና ኤክስቴንሽኖች ጋር ሆነን በጎጥም በመንቀሳቀስ እንዲሁም ወደ ቀበሌ በሚመጣው ህብረተሰብ ላይ ያው ግንዛቤውን የመፍጠር ማህበራዊ ርቀታቸውን እንዲጠብቁ እንዲሁም በየቤታቸው የእጅ መታጠቢያ ውሃ እንዲያዘጋጁ ይሄን የግንዛቤ ፈጠራ ስራ ሰርተናል። እስካሁን እኛም በቢሮ ደረጃ በፊት ላይም ያው ርቀታቸውን ጠብቆ አገልግሎት እንዲያገኙና ግማሹ ወደ ውስጥ ሲገባ ግማሹ ውጪ ላይ ቆሞ ጠብቆ አገልግሎት እንዲያገኙ አገልግሎቱ እንዳይቆም እያደረግን አገልግሎትም እየሰጠንበት ያለ አግባብ ነው ያለው። በቀበሌ ደረጃ ከሆነ የመጣልን ያው ቀበሌ ማዕከል ላይ ሮቶውን በማዘጋጀት ህብረተሰቡ ባለን አቅም ውሃ በማቅረብ በመጣልን ማቴሪያል ህብረተሰቡ እየታጠበ አገልግሎት እንዲያገኝና እንዲሁም ከዚህ ሄዶ ቤተሰብም እየመከረ በቤት ደረጃም መታጠቢያ አዘጋጅቶ እንዲጠቀሙ እንመክራለን።
መሪያው ይጠበቅ።
ኮሮና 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 ተዘጋጅቶልሻል ውሃና ሳሙና።
በየደረስንበት በእያንዳንዱ በር እጅን በመታጠብ እንተባበር።
በደንብ ከታጠብን እጅን በሳሙና ሀገራችን ምድር ይጠፋል ኮሮና። ኮሮና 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 ተዘጋጅቶልሻል ውሃና ሳሙና።
ሳልና ማስነጠስ መኖሩን ካወቁ ቢያንስ ለ2 ሜትር ከስፍራው ይራቁ። ለጤና ከሆነ 4 ሜትር ነው።
መሰብሰብ አናብዛ፣ ባዘን በደስታ ተራርቆ ይድረስ የጤና ሰላምታ።
ኮሮና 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 ተዘጋጅቶልሻል ውሃና ሳሙና።
አትረበሽ ወገን ስማኝ በጥሞና፣ መፍትሄ ቀላል ነው ደሞ ለኮረና። ባሉባልታ ወሬ ብዙ አትደናገር፣ ከባለሙያ ነው የሚገኝ ቁም ነገር።
ኮሮና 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 ተዘጋጅቶልሻል ውሃና ሳሙና።
ሕፃናት ወጣቶች እማማና አባባ ኮሮና እድሜ አይመርጥም ሁሉም ቤት ሲገባ።
ወገን እናስተውል ተዋን ዘናጋ፣ ካልተጠነቀቅን ያስከፍላል ዋጋ። ኮሮና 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 ተዘጋጅቶልሻል ውሃና ሳሙና። ኮሮና ኮሮና ኮሮና።
በሽታው እንደዚሁ እየከፋ እየከፋ የባሰ ሀገሪቷ ላይ ከፍተኛ ጉዳት እያደረሰ የሚሄድ ከሆነ አሁን በተለያየ angle ማየት እንችላለን። አንደኛ አሁን በ cash ም የሚያስፈልግ ከሆነ ልንሰጥ እንችላለን። እንደ ፍላጎት ነው አሁን እዚህ ጋር እንትን የምንለው ማለት ነው እንጂ ቀጥታ አሁን የግት ተፈጥሯል ብለን በ cash አንስተን እንሰጣለን። ምክንያቱም መጀመሪያ አሁን ይሄ የሚሰበሰበው ለፕሮጀክት ነው ሀብቱ ማለት ነው የህዝብ ሀብት። ከዛ ከፕሮጀክት ነው የሚያቀንሰን። ይሄ የሀገር ጉዳይ ነው የዓለም ጉዳይ ስለሆነ ህዝብ ማዳን ስራ መስራት ስላለበት ነው። ህዝብ ሲኖር ነው ፕሮጀክት መስራት የምትችለው። ህዝብ ከሌለ ፕሮጀክት ሊኖር ስለማይችል ማለት ነው። የምንሰራም ለማንም ስላልሆነ ማለት ነው። ሁለተኛ ደግሞ ሀብቱ ራሱ የህዝብ ነው። ከአርሶ አደር፣ ከመንግስት ሰራተኛ፣ ከእያንዳንዱ ሰው ተሰብስቦ የመጣ ሀብት ነው። ስለዚህ ይህን የማዳን ስራ ስለሆነ ቀጣይም እንደዚህ የከፋ ነገር የሚሰጥ ከሆነ እንደ ሁኔታው እንደ ነባራዊ ሁኔታ ገንዘብ የሚለቅ ይሆናል። መጀመሪያ ስንሰጥ እያንዳንዱን መዝግበን የሰጠናቸው። ከዛ በኋላ እዛ ቀበሌ ላይ ስንት ህዝብ አለ፣ ስንት ተጠቃሚ አለ፣ በዛ መሰረት ነው ስንደለድልም የነበረው ስንሰጣቸውም የነበረው። ሮቶም ለምሳሌ አሁን even አንድ የደረሰው አለ፣ ሶስት የደረሰው ቀበሌ አለ። እንደ ህዝብ ብዛቱና እንደ ህዝቡ ቀበሌ ላይ ያለው እንቅስቃሴ ሁኔታ ነው። ስለዚህ እዛ ቀበሌ ማዕከል ላይ ሆና ለምሳሌ አሁን ግብዓት የሚሰራጨው ጣቢያዋ ላይ ወይም መስሪያ ቤቷ ላይ አብቅት በር ላይ ሮቶ ይቀመጣል፣ ሳሙና ይቀመጣል። ከዛም በኋላ ውሃ ይሞላል፣ እዛ ላይ እንዲሞላ ይደረጋል። ውሃ ከሞላ በኋላ ሰው ለምሳሌ አገልግሎት ሲገባ ታጥቦ እንዲገባ እያንዳንዱ ቀበሌ ላይ ይህን ነገር ክትትል እናደርጋለን። አሁን እንደውም ደብዳቤ እየጻፍን ያለው ለግብረ ኃይሉ ማለት ነው። ለ14ቱ ቀበሌ ይህን ያህል ግብዓት የሚሆን የንጽህና መጠበቂያ አሰራጭተናል። ስለዚህ ግብረ ኃይሉም ከኛ በተጨማሪ እንዲከታተል እኛም ደግሞ በአካልም በስልክም እንዴት ነው አጠቃቀማችሁ እያልን እንከታተላቸዋለን። እንደ ግለሰብ የታዘብኩትና ያየሁት ነገር ምንድነው፣ ኮሮና ከመጣ ጊዜ ጀምሮ መጀመሪያ አካባቢ ላይ ጥሩ እንትን ነበረ፣ ጥሩ እንቅስቃሴ ነበር። በህዝብ ውስጥ ያለው ፍራቻውም በተቋምም በተማሪ ኃይልም በማጠቃላይ በህብረተሰብ ውስጥ ያለው እንትኑ ጥሩ ነበረ። እንደ ሀገራችን case ኡ በጣም minimized እየሆነ ሲመጣ ህዝቡ ችለትነት አመጣው። ችለተኝነት በቃ ኮሮና እኛ ጋር አይመጣም፣ ቢመጣም እኛ ብዙም አይጎዳንም የሚል አመለካከቱ በጣም እየተራመዱ በፊት ላይ በየተቋሙ በየእንትኑ ንጽህና መጠበቂያዎች ይቀመጣሉ፣ እንታጠባለን። እያንዳንዱ መስሪያ ቤት ስንገባ ታጥበን ነበር የምንገባው። እያንዳንዱ ሰው ስታይ ሳኒታይዘር ይዞ ነበር። አሁን ግን ያ ሁሉ የለም። ኮሮናው ግን በተቃራኒ ደግሞ በጣም እየጨመረ ሄዷል። ገበያ አካባቢ ስትሄድም የትኛውም ተቋም ላይ ስትሄድ አሁን already ሰው በጣም እንትን የማለት ነገሮች አሉ። ይሄ ደግሞ ዋጋ ያስከፍላል ነገ ጠዋት ማለት ነው። ህዝቡ መገንዘብ ያለበት ነገር ምንድን ነው? ጥንቃቄ ከተባለ ጥንቃቄ ማድረግ ነው። ሌሎች ዓለም ሀገራትን ስለምናይ ማለት ነው። እኛ ሀገር አይመጣም አይደለም፣ ከመጣ ከነሱ የባሰ እኛ ጋር አደጋ ይደርሳል። ምክንያቱም እንደነሱ መቋቋም አንችልም፣ የምንቋቋመው አቅምም የለንም። ከዛ አኳያ ነው መንግስትም ቅድመ ዝግጅቶችን አመቻችቶ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ የሚለው። ህዝቡ ግን በዛ ልክ እየተጠነቀቀ አይደለም። ግን ግለሰብ ላይ አሁን ማስተላለፍ ምንድነው ህዝቡ መጠንቀቅ አለበት ነው። በቃ ባጭሩ ከራስ ጀምሮ።
መሪያው ይጠበቅ።
ኮሮና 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 ተዘጋጅቶልሻል ውሃና ሳሙና።
በየደረስንበት በእያንዳንዱ በር እጅን በመታጠብ እንተባበር።
በደንብ ከታጠብን እጅን በሳሙና ከሀገር